ኮይኖኒያ ማለት ህብረት ለአንድነት።
ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ታማኝ አምላክ ነው። አሜን። ታማኝ አምላክ ነው። ታማኝ ስለሆነ ነው በዚህ ያለነው። ክብር ለሱ ይሁንለት። ኢየሱስ ጌታ ነው። እንኳን ወደ ሕያው እግዚአብሔር መገኛ ቦታ በደህና መጣችሁ። ዝም ብሎ ቤተ ክርስቲያን ብለን ዝም ብሎ ጉልላት ያለበት ቦታ፣ ምልክት ያለበት ቦታ አልመጣንም። ሕያው ዘመንን አሳልፎ የሚኖር እግዚአብሔር ባለበት ኢየሱስ ጌታ ነው። እንግዲህ ከሙቀቱ የተነሳ እንዳትተኙ ለምናችኋለሁ። ምክንያቱም እንደሚያስቀጣ ቅርብ ጊዜ ሰምቻለሁ። እኔ ብዙ ጊዜ መቀለድ አልወድም፣ ግን አንድ ቀልድ ሰማሁና ፈገግ አስባለኝ። አንድ ጊዜ አንድ ፓይለትና አንድ ፓስተር ሞቱና ሄዱ ይባላል እና ጴጥሮስ በር ላይ ጠበቃቸው እና ወደ መንግስቱ የሚገቡትን የወርቅ ብትር ይዘረጋላቸዋል፣ ወደ ሲኦል የሚሄዱትን ደግሞ የእንጨት ብትር ይዘረጋላቸዋል አሉ። እና ፓይለቱ ቀድሞ ስለሞተ ከፊት ቆሟል፣ ፓስተሩ ከኋላ ቆሟል ሱፉን ለብሶ፣ ፓይለቱ ደግሞ ጃኬቱን አድርጎ መነጸሩን አድርጎ ነው የቆመው አሉ። ከዛ ጴጥሮስ ሲያየው አንተ የአባቴ ብሩክ አለና ወደ እግዚአብሔር መንግስት አስገባው። ፓስተሩ ሲቀርብ ደግሞ ፓስተሩን እንጨቱን ዘረጋና ሂድ ወደ ሲኦል አለው። እንዴ 30 ዓመት አገልግዬህ እንዴት ነው ይሄ ነገር የሚሆነው? ይሄ ጽድቅ አይደለም አለ። ምን አለው ጴጥሮስ? ፓይለቱ ሲያበር አውሮፕላኑን ባንገጫገጨው ቁጥር ብዙ ሰው ንስሐ ይገባ ነበር አለ። አንተ ግን ህዝቤን ስታስተኛ ነው የኖርከው አለ። ማስተኛት ያስቀጣል ልላችሁ ነው፣ እንዳትተኙ ብዬ። ኢየሱስ ጌታ ነው። የሚገርም አባባል ነው። እኔ አውሮፕላን ላይ ሰው ንስሐ እንደሚገባ የትም ሲገባ አይቼ አላቅም። እንግዲህ እንዳልቀጣ ንስሐ ግቡልኝ እሺ፣ ሳገለግል ጌታ ይባርካችሁ። ዛሬ በጀመርነው ትምህርት በዛው ነው የምቀጥለው። መንፈስ ቅዱስ አሁን እግዚአብሔር፣ ርዕስ አጥቼ ነው እንደዛ ያልኩት። መንፈስ ቅዱስ አሁን እግዚአብሔር፣ በቃ እንደዛ ብላችሁ ያዙት። ኢየሱስ ጌታ ነው። ትምህርቱ የሚያስረዳችሁ ይመስለኛል ቆይቶ። አንዳንዱን ነገር restrictive ስለሚሆን ርዕስ መስጠት በጣም ከባድ ነገር ነው። ስለዚህ just መንፈስ ቅዱስ ምንድነው? አሁን እግዚአብሔር፣ የትናንት አይደለም፣ ወደፊት ብለን የምንጠብቀው አይደለም። አሁን፣ እስቲ አሁን በሉ እስቲ። ናሁ በላቸው እያለኝ ነው የመጣው። ናሁ ማለት በግዕዝ ጊዜው አሁን ነው። እስቲ አሜን በሉ እስቲ። አሁን ነው በሉ እስቲ። እየተናገረን ነው። አሁን ነው በሉ እስቲ። መንፈስ ቅዱስ የሚሰራበት ጊዜ፣ አብሮነቱን የምንለማመድበት ጊዜ አሁን ነው። ኢየሱስ ጌታ ነው። ዮሐንስ 14ን እናወጣና ቁጥር 16 ጀምሮ ያለውን እናነባለን። በአዲሱ መደበኛ ትርጉም ስለማነበው በዛ የምትከተሉኝ ሰዎች በዛ ተከተሉኝ ማለት ነው። እንደዚህ ይላል፣ እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖር፣ እስቲ በሉት፣ አብሯችሁ ስለሚኖር፣ አብሮኝ ስለሚኖር በሉ እስቲ፣ በውስጤ ስለሚሆን አውቀዋለሁ። ኢየሱስ ጌታ ነው። ሃሌሉያ። የማይቋረጥ አብሮነት ማለት ነው። ሃሌሉያ። ደስተኛ ናችሁ? የማይቋረጥ አብሮነት፣ የማይቋረጥ አብሮነት፣ የማይቋረጥ አብሮነት። አብሯችሁ ስለሚኖር፣ በውስጣችሁ ስለሚሆን ታውቁታላችሁ። ኢየሱስ ጌታ ነው። ዛሬማ ትልቅ ነገር ይሆንልናል። ሃሌሉያ። ኢየሱስ ጌታ ነው። ምንድን ነው ያላቸው? ሌላ አጽናኝ ይመጣል። ሌላ ሲል ከሱ ሌላ። ይሄ አጽናኝ የሚለው ነገር በብዙ መንገድ አይተነዋል። ከፓስተር ሳሚ ጋር ስናየው ሌላ አጽናኝ፣ እንደኔ አይነት ሌላ አጽናኝ ይመጣል።
የሚረዳ፣ የሚመክር፣ የሚያስተምር፣ የነገርኳችሁን የመንግስቱን ነገር የሚያስታውስ፣ ኃይልና ብቃትን የሚሰጥ ሌላ አጽናኝ፣ የሚያበረታ፣ የሚመራ፣ የሚጠብቅ ሌላ አጽናኝ፣ የሚፈውስ፣ የሚፈታ፣ ቀንበርን የሚሰብር ሌላ አጽናኝ፣ መልካምን የሚያደርግ፣ በማይነገር ደስታ ልባችንን የሚሞላ፣ አእምሮን በሚያልፍ ሰላም የሚባርክ ሌላ አጽናኝ ይመጣል አለ። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ሌላ አጽናኝ ይመጣል። ይሄ አጽናኝ በ physical ሰውነት በዚህ በሚታይ አካል የማይገደብ፣ ነገር ግን በእያንዳንዱ ሰው ሕይወት ውስጥ የሚኖር፣ ከእያንዳንዱ ሰው ጋር አብሮ የሚወጣ የሚገባ የማይለይ ኢየሱስ ጌታ ነው። ሌላ አጽናኝ ይመጣል አላቸው። ሃሌሉያ። ይህ አጽናኝ ከኛ ጋር ብቻ ሳይሆን በውስጥ የሚኖር፣ always present የሆነ፣ ሁሌ የሚገኝ የመንፈስ ቅዱስ አብሮነት፣ አሁንነት። እስቲ አሁንነት በሉ እስቲ። ከማን ጋር እየኖራችሁ እንደሆነ እያወቃችሁት ነው። አሁንነት፣ የመንፈስ ቅዱስ አሁንነት፣ የልዑል አብሮነት፣ ወዴት ነህ የማይባል፣ የት ነህ የማይባል፣ ቀረህ፣ ጠፋህ፣ ተውከኝ የማይባል፣ ሁልጊዜ ቢሰማን ባይሰማን አብሮ የሚኖር። ሃሌሉያ። መንፈስ ቅዱስ ትናንት የትናንት ነበረ ተብሎ የሚነገር፣ ነገ ነው የሚመጣው ተብሎ የማይጠበቅ፣ የማይሰበክ፣ ሁልጊዜ ከኛ ጋር በአሁን ሰዓት የሚኖር። አንዳንዱን ጸሎቶቻችን እኮ እያረምኩ እኮ ነው። ና ና ስንል ስለሌለ አይደለም፣ ተገለጥ ነው። እስቲ አሜን በሉ እስቲ። መንፈስ ቅዱስ ና እንላለን አይደል? የት ሂዶ? ተገለጥ ነው። ክብርህ ይታይ ነው ጩኸቱ። ሃሌሉያ። የመንፈስ ቅዱስ አብሮነት የእግዚአብሔር አሁንነት ነው። ሃሌሉያ። በአሁን ውስጥ እግዚአብሔር actively engage ሲያደርግ በሕይወታችን ውስጥ በስራ ላይ ሲሆን በአሁን ውስጥ በማድረግ፣ በመምከር፣ በማስተማር፣ በመስራት፣ በመገሰጽ፣ በማንሳት፣ በመርዳት ከኛ ጋር ሲሆን ማለት ነው። Actively engage ሲያደርግ ይመጣል የተባለው ለጉብኝት አይደለም፣ አብሮ ሊኖር ነው። He is not interested in visitation. He is interested in habitation. አብሮ የመኖር ጥልቅ ፍላጎት። ሃሌሉያ። በቃሉ እንደተናገረ እዛ ዘሌዋውያን 26:12 ላይ ምን ይላል? እኔ በመካከላችሁ አድራለሁ ነፍሴም አትጸየፋችሁም አለ። አላ ችግር ከሰው ጋር ሲኖር ግን ምን አለ? በመካከላችሁ አድራለሁ ነፍሴም አትጸየፋችሁም። ኢየሱስ ጌታ ነው። በብሉይ ኪዳን የእግዚአብሔር ፊት እያለ ነው የሚጠራው ይሄን አብሮነት። እስቲ የእግዚአብሔር ፊት በሉ እስቲ። የእግዚአብሔር ፊት በሉ እስቲ። የእግዚአብሔር ትናንትና አይደለም፣ የእግዚአብሔር ነገ አይደለም፣ የእግዚአብሔር ፊት። የእግዚአብሔር ፊት ማለት ፊት ለፊት። ኢየሱስ ጌታ ነው። አሁን time ላይ ማብራሪያ የማያስፈልገው አሁን time ላይ አይቶ መዳን፣ አይቶ መረዳት፣ ተያይቶ መፈወስ፣ ተያይቶ መለወጥ፣ ተያይቶ መለወጥ። ኧረ ሃሌሉያ! የእግዚአብሔር ፊት። ወደ እግዚአብሔርና ወደ ኃይሉ ተመልከቱ፣ ዘወትር ፊቱን ፈልጉ ይላል። ትላንትና አይደለም፣ እግዚአብሔር በአልፏል ሳይሆን፣ እግዚአብሔር በዚህ እንደዛ ሰርቷል ሳይሆን፣ በአባቶቻችን እንደዚህና እንደዛ አድርጓል ሳይሆን፣ ነገ በዛ ይመጣል እንደዛ ያደርጋል ሳይሆን፣ እግዚአብሔር አሁን። እስቲ አሜን በሉ እስቲ። ብዙ ጊዜ በመካከላችን ላይ ተአምራትና ድንቅ የማይሆኑ፣ ብዙ ጊዜ የእግዚአብሔር ኃይል የሚገደብ፣ ሁልጊዜ ስሜታችን፣ ፍላጎታችን ትናንትና እግዚአብሔር ላይ ነው፣ ወይንም ነገ እንደዛ ይሆናል ነው። ችግራችንን ይዘን ነው፣ አለመለወጥን ይዘን፣ መከራውን ይዘን፣ ሰላም ማጣቱን ይዘን፣ ዛሬ አሁን የእግዚአብሔር ፊት፣ መንፈስ ቅዱስ ዛሬ ተአምርን ያደርጋል ብለን ስለማንጠብቀው ነው። እስቲ አሁን በሉ እስቲ። ሃሌሉያ። አሁን አሁን ታውቃላችሁ፣ ሳኦልና ሰራዊቱ በጣም ደንግጠው ጎልያድን ሲያዩ ፈርተው ቁጭ ያሉበት ምክንያት ትናንት እግዚአብሔርን፣ ዛሬ ግን የለም። ዛሬ ግን ሊረዳን አይችልም። ዛሬ ግን ትልቅ ማን ነው? ጎልያድ ነው። ዛሬ ግን ኃይለኛ ማን ነው? ጎልያድ ነው። ትናንትናስ እግዚአብሔር ነበረ አማሌቅን ሲመታ፣ ፍልስጤምን ግን ሲገጥሙ ፈሩና ቁጭ አሉ ይላል። ዳዊት ተነሳና፣ ሃሌሉያ፣ ሁልጊዜ የእግዚአብሔርን ፊት፣ ሁልጊዜ ያሁኑን የሚያውቅ እግዚአብሔር ዳዊት ተነሳና ልክ ስለ ጎልያድ ሲሰማ የታየው ነገር ፊት ለፊት የሰራዊት ጌታ የጭፍሮችን አምላክ ነው ያየው። ይህ ያልተገረዘ ሸለፈታም ማን ነው አለ። ኢየሱስ ጌታ ነው። በአሁን ውስጥ መኖር፣ መንፈስ ቅዱስ ሲባል አሁን የጠፋን ወይም ያለፈን እግዚአብሔርን መፈለግ ሳይሆን አሁን ያለውን እግዚአብሔርን፣ አሁን በእኛ context፣ አሁን በእኛ ህይወት ውስጥ፣ አሁን በዛሬ ላይ ከኔ ጋር ኢየሱስ ጌታ ነው። ኢየሱስን ተመልከቱት። ቤተልሔም ተወለደ፣ ናዝሬት ኖረ፣ በገሊላ አውራጃዎች ሰበከ፣ እንደዚህና እንደዛ ሆነ። ትናንትና ነው። የእግዚአብሔር ቃል ግን ሲናገር አሁን ግን ጌታ መንፈስ ነው። እስቲ ያሁኑ ነው የሚያወጣ ወንድሜ ስማኝ በደንብ። ያሁኑ ነው የሚያወጣሽ እህቴ ስሚኝ። አሁን ግን ጌታ ምንድን ነው? መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። አሁን በሉ እስቲ። ትናንትን እያሰብን አይደለም የምናመልከው፣ ዛሬን እያሰብን እናመልከዋለን። ረዳቸው ብለን አይደለም የምናመልከው፣ ረዳቴ ብዬ ነው የማመልከው። በህይወታችን ተአምራትን ለማየት የኔ የሚለውን ነገር፣ ሃሌሉያ። እግዚአብሔር በይስሐቅ፣ በአብርሃም፣ በይስሐቅ፣ በያዕቆብ አምላክ ሰርቷል። ለሙሴ ሲገለጥ ግን ያህዌ ዛሬ እኔ እኔ ነኝ። እስቲ አሜን በሉ እስቲ። አሁን ማን ነው ላንቺ እህቴ? አሁን ማን ነው ላንተ ወንድሜ? እንዴት ተገለጠልህ ነው ጥያቄው። ያሁን እግዚአብሔር መንፈስ ቅዱስ። እስቲ ያሁን እግዚአብሔር መንፈስ ቅዱስ በሉ እስቲ። ሃሌሉያ። ስለ ቋንቋዬ ይቅርታ ጠይቃለሁ። እንግዲህ የተሻለ ቋንቋ ስለሌለኝ ነው፣ አስቤበታለሁ። ከዚህ በላይ ልገልጠው ስለማልችል ማለት ነው። ኢየሱስ ጌታ ነው። ታውቃላችሁ፣ አንዳንድ ሰዎች በአሁን ሰዓት ውስጥ እንኳን ሆነው አሁንነቱን miss የሚያደርጉ ብዙ ሰዎች አሉ። ዘጸአት 14 ላይ ስንመለከት የእስራኤል ሕዝብ cornered ሆነ ይለናል። በፊቱ የቀይ ባህር አለ፣ በዚህ ተራሮች አለ፣ ከኋላ የፈርዖን ሰራዊት መጥቷል። መሄጃ የለውም። ቀጥታ የታያቸው ነገር መጥፋት ነው እንጂ ስለ 10ሩ፣ ስለ 11ዱ፣ ስለዛ ሁሉ ተአምራት አላሰቡም። ያ ተአምራት፣ ያ ኃይል የትናንት ነው በእነሱ ቤት። ነገር ግን እኔ እኔ ነኝ የተባለው ሙሴ በእግዚአብሔር ፊት ቆመ። በእግዚአብሔር ፊት ቆመ። በአሁን ላይ ቆመ። እስቲ በአሁን ላይ ቆመ። ሃሌሉያ! ኢየሱስ ጌታ ነው። እናንተም ዝም ትላላችሁ። ኢየሱስ ጌታ ነው። የእግዚአብሔርን ማዳን ታያላችሁ አላቸው። ኢየሱስ ጌታ ነው። አያችሁ፣ በአሁን ሰዓት ላይ የእሳት አምድ ሆኖ እየመራቸው እያዩት፣ ነገር ግን ትናንት የተለያቸው የመሰላቸው ብዙ ሰዎች ነበሩ እዛ ላይ። እስቲ በአሁን እኖራለሁ በሉ እስቲ። ሃሌሉያ። ከመንፈስ ቅዱስ ጋር መኖር ማለት ነው። ይኸውላችሁ ስለ መንፈስ ቅዱስ እየተማርን ትናንትና የተወሰነ መልእክቶችን ሰማው እና ፓስተር ሳሚ ያገለገላቸውን በመንፈስ ቅዱስ መጠመቅ የሚለውን በጣም ኃይለኛ ነገር ነበር የሚሰብከው። እንደዚህ ነበር እንዴ የሰበከው አሉ። Literally ማለት ነው። እንደዚህ አሁን ይሄ ሁሉ ከተሰበከ በኋላ ምን መጨመር ይቻላል የሚል ነገር እስክል ድረስ ነው የሰማሁት። ብዙ ስለ መንፈስ ቅዱስ ሰምተናል። ልክ ነኝ አይደል? ስለ መንፈስ ቅዱስ ብዙ ተምረናል። ስለ አሰራሩ ተምረናል። ስለ መሞላት ተምረናል። ስለ እግዚአብሔርነቱ ተምረናል። ስለ አብሮነቱ ተምረናል።
ብዙ ተምረናል። ያ የመጣ ቃል ግን በስንቶቻችን ውስጥ ነው ታላቅን ነገር እያደረገ ያለው? ወረደ ብለናል፣ ተሞላን ብለን በልሳን ተናግረናል። ስንቶቻችንን ህይወታችን የተለወጠው? ይሄ ጥያቄ እናንተ የምትመልሱት ነው። የእግዚአብሔር ቃል ሲናገር ሐዋርያት ሥራ ምዕራፍ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም እግዚአብሔር ከእርሱ ጋር ስለነበረ፣ ተመልከቱ፣ ብቻውን አይደለም። ኢየሱስ ፍጹም ሰው ነው። እግዚአብሔር ከሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ ይላል። አያችሁት? ተቀባ፣ መንፈስ ቅዱስ ሞላበት፣ ኃይልን ተቀበለ። እግዚአብሔርም ከሱ ጋር ነበረ። ከዛስ መልካም ወደ ማድረግ፣ የዲያብሎስን ስራ ወደ ማፍረስ፣ ሰዎችን ወደ መንግስቱ ወደ ማፍለስ፣ በሽተኞችን ወደ መፈወስ፣ ቀንበርን ወደ መስበር ሄደ። ያንን አገልግሎት ካገለገለ በኋላ ለሐዋርያቱ የሚያወረሳቸው ያንኑ ራሱን ነው። በመንፈስ ቅዱስ አብሮነት ውስጥ እንዲኖሩ፣ እንደኔ ያለ ሌላ ቀንበር የሚሰብር በእናንተ ውስጥ ሆኖ፣ እስቲ አሜን በሉ እስቲ። የዲያብሎስ ስራ የተገዙትን ነፃ የሚያወጣ፣ ሃሌሉያ፣ በሽተኞችን ድውያንን እየፈወሰ የሚያልፍ የእግዚአብሔር መንፈስ ይመጣል አላቸው። ከዛም የእግዚአብሔር ቃል ሲናገር ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን፣ የት? ዮሐንስ ወንጌል 14 ላይ፣ 16 ላይ፣ 15 ላይ የተናገረውን ነገር ማለት ነው። እኔ ስናገር የሰማችሁትን አብ የሰጠውን የተስፋ ቃል በነቢዩ በኢዮኤል በመጨረሻው ቀን መንፈሴን፣ ከመንፈሱ ብቻ አይደለም፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎልማሶቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ህልምን ያልማሉ። በዛ ጊዜ ወንዶች እና በሴቶች አገልጋዮች ላይ መንፈሴን አፈሳለሁ፣ እነርሱም ትንቢትን ይናገራሉ ተብሎ የተነገረውን ጠብቁ አላቸው። ልክ እንደተባለም እሱ የሰጠውም የተስፋ ቃል አብም የሰጠውም የተስፋ ቃል የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ንፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው ይለናል የእግዚአብሔር ቃል። የእሳት ምላሶች የሚመስሉ ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ። እስቲ አሜን በሉ እስቲ። መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። ይህ በተገለጠ ጊዜ ይህንን ራእያችንን እናድርገው፣ በዚህ ብንሆን ለኛ መልካም ነው። አንድ ለ120ችን የሚሆን church እንትከል፣ ስማችንን እናስጠራ፣ እንታወቅበት። ጴጥሮስ እንዳለው ማለት ነው። ጴጥሮስ ኢየሱስ ክብሩን በገለጠ ጊዜ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ቤት እንስራና በዚህ እንሁን አለው። እዚህ ጋ ግን ጴጥሮስ mature አድርጓል፣ በመንፈስ ተነክቷል። ስለዚህ በተገለጠ ጊዜ ይሄንን አላለም። ወገኖቼ ልንገራችሁ አንድ ነገር፣ አካሄድ፣ አደራረግ፣ አሰራር፣ ቀኖና፣ ደጉማ ምናምን የሚባል የእምነት አቋም፣ የእምነት መግለጫ፣ መፈክር ምናምን ብለን ክልል ሰርተን በክልል ተወስነን ተቋም ሆነን እንድንቀመጥ አይደለም መንፈስ ቅዱስ የመጣው። እስቲ አሜን በሉ እስቲ። አያስፈልግም እያልኳችሁ አይደለም፣ ያስፈልገናል። It's a vehicle፣ መሽከርከሪያ ነው፣ መንገድ ነው፣ መስሪያ ነው።
ነገር ግን ጥሪው ያ አይደለም። ባለፈው እንደተማርነው እያንዳንዱ ህይወት፣ እያንዳንዱ ቤት፣ በእያንዳንዱ መንደር የጌታ የኢየሱስ ደቀ መዝሙር ሆናችሁ በእግዚአብሔር አብሮነት፣ እስቲ አሜን በሉ እስቲ፣ ወንጌልን እንድንሰራ፣ ለዲያብሎስ የተገዙትን ነፃ እንድናወጣ፣ ተወስነን ተከልለን እንድንቀመጥ ሳይሆን boundary የሌለው፣ ገደብ የሌለው፣ ድንበር የሌለው ተጓዥ እንድንሆን ነው የመጣው። ጌታ የነገራቸው በመጀመሪያ በኢየሩሳሌም፣ ቀጥሎ በይሁዳ፣ ከዛ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ነው ያላቸው። እነሱም ቀጥታ ያደረጉት ያንኑ ነው። የጌታን ትንሣኤ በታላቅ ጸጋ ይሰብኩ ነበር ይላል። ኢየሱስ ጌታ ነው። እስቲ አሜን በሉ። መንፈስ ቅዱስ ሲመጣ የሚያስደርገው ያንን ነው። የሚያስኖረን ያንን ነው። ሌላ መኖር አይቻልም። በኢየሱስ ስም የኃጢአትን ስርየት እየሰበኩ የመንፈስ ቅዱስን ስጦታ እንዲቀበሉ፣ ሃሌሉያ፣ እየተናገሩ በሰዎች ላይ አምነው እንዲመጡ፣ አምነውም በመጡት ላይ እጃቸውን እየጫኑ፣ ይሄ ስጦታ ለእናንተ ብቻ ሳይሆን፣ ለእኛ ብቻ ሳይሆን ሊመጣ ላለ ብዙ ትውልድ የሚያልፍ ነው እያሉ እየመሰከሩ መዞራቸውን ቀጠሉ። በሽተኞችን እየፈወሱ፣ አጋንንትን እያወጡ፣ የመንግስቱን ወንጌል እየሰበኩ፣ በድንቅና በታምራት እያጸኑ ምን አሉ ይላል? ዞሩ። እስቲ አሜን በሉ እስቲ። የእግዚአብሔር አሁንነት መንፈስ ቅዱስ ሲመጣ አብሮን መኖር ሲጀምር የሚያስደርገን አንድ ነገር ቢኖር ይሄንን ብቻ ነው። ሌላ ነገር ሊሆን አይችልም። ሌላ ነገር ልትንቀሳቀስ አትችልም። በየትም ልትሄድ አትችልም። ምንም መሆን አትችልም። መሆን የምትችለው በውስጥ እንዳለው መንፈስ ነው። ይሄ የመንፈስ ቅዱስ አብሮነት በጣም ደስ ይለኛል ትረካቸው። የሐዋርያት ሥራ ምዕራፍ 5 ቁጥር 12 ላይ እንደዚህ ይላል፣ ሐዋርያትም በሕዝቡ መካከል ብዙ ተአምራዊ ምልክቶችና ድንቅ ስራዎችን አደረጉ። ሃሌሉያ! እሱ ተገኝቶ ድሮስ ምን ሊሆን ድንቅ ነገርን ምን አሉ? አደረጉ። አማኞቹም ሁሉ የሰለሞን ደጅ በተባለው መመላለሻ ይሰበሰቡ ነበር። ከእነርሱም ጋር ሊቀላቀል የደፈረ ማንም አልነበረም። ሆኖም ሕዝቡ እጅግ ያከብራቸው ነበር። ብዙ ወንዶችና ሴቶችም ከጊዜ ወደ ጊዜ በጌታ እያመኑ ወደ እነርሱ ይጨመሩ ነበር። ከዚህም የተነሳ ጴጥሮስ በዚያ ሲያልፍ ቢያንስ ጥላው እንኳን፣ ይሄ ጊዜ ቢያንስ ጥላው እንኳን በጥቂቶች ላይ እንዲያርፍባቸው በማለት ሕመምተኞችን ወደ ውጭ እያወጡ ባልጋና በቅሬዛ ላይ በመንገድ ላይ ያስተኙ ነበር። በኢየሩሳሌም አካባቢ ከሚገኙ ከተሞች ሕመምተኞች፣ እርኩሳን መናፍስት የሚሰቃዩትን ይዘው የሚመጡት ሰዎች አካባቢውን ያጨናንቁት ነበር። የመጡት ሁሉ ይፈወሱ ነበር። ሃሌሉያ! What a presence! ምን አይነት መገኘት ነው! ምን አይነት አሁንነት ነው! የሚናፍቅ አለ ወይ ዛሬ? የሚናፍቅ አለ ወይ? ምን አይነት መገኘት ነው! ይህ ቃል ውስጣቸው መገለጡን ለሚናፍቃቸው፣ መንፈስ ቅዱስን ተሞልቻለሁ ለሚሉ፣ ወይንም የእግዚአብሔር ቃል እንደሚናገር እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ በውስጣችሁ እንደሚኖር አታውቁምን የሚለውን እንደ ስታነቡ እኛስ የሚል ጥያቄ ያስነሳል። እኛስ የት አለ? እኛስ? እስቲ honest ሁኑ በእግዚአብሔር ፊት። እኔስ በሉ እስቲ፣ እኔስ በሉ እስቲ፣ መንፈስ ቅዱስ በእኔ ላይ ካለ፣ በእኔ ውስጥ ካደረ እኔስ ምን እየሰራው ነው? እንዴት እየሆንኩ ነው? እንዴት እየኖርኩ ነው? ለብዙዎች እኮ honest ለሆኑ ልጆች ጥያቄዎች እንደሆንን ታውቃላችሁ። ተሞልቻለሁ ብለህ ሌላ ከኖርክ፣ ተሞልቻለሁ ብለህ ምንም የማታደርግ ከሆንክ፣ dormant ከሆንክ፣ ቀዝቃዛ ልክ እንደ በረዶ ከሆንክ፣ ሆድህን ለመሙላት የምትሮጥ ከሆንክ፣ ተሞልቻለሁ ብለህ ለክብርህ ብቻ የምትኖር፣ ለራስህ ዝና ብቻ የምትኖር፣ አንተ እያልኩ ሳወራ ሴቶችንም ይጨምራል።
ራሴን የተመከርኩበትን ምክር አንተ እያለ ስለሚያናግረኝ እግዚአብሔር ቃል ማለት ነው። ጥያቄ ያስነሳል። ያ ጥያቄ ያስነሳል። ሁላችንም በጌታ በኢየሱስ ክርስቶስ አምነን የእግዚአብሔር መንፈስ ሲመጣ በዓላማ ለዓላማ ልንኖር ነው። ኢየሱስ ጌታ ነው። ሌላ ልንኖር አይደለም። እኔስ ማለት ያስፈልጋል። የእግዚአብሔር መልአክ ወደ ጌዲዮን መጥቶ መሳፍንት 6 ላይ እንደምንመለከተው አንተ ጽኑ ኃያል እግዚአብሔር ካንተ ጋር ነው ሲለው wait a minute ነው ያለው። ቆይ አለው። እግዚአብሔር ከኔ ጋር ቢኖር፣ አሁን የሆነ እግዚአብሔር ከኔ ጋር ቢኖር እንዴት ይሄ ሊደርስብን ይችላል አለ። እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩን ተአምራት የት አለ? የት አለ? መንፈስ ቅዱስ በወረደ ጊዜ በበዓለ 50 እንዲህና እንዲያ ሆነ ተብሎ የተጻፈልን የተሰበከልን የት አለ? የት አለ በሉ እስቲ። የት አለ የተሰበከልን? የት አለ? ፈውስ የሚጀምረው ከዚህ ነው። ፈውስ የሚጀምረው ከዚህ ነው። Being honest, being honest፣ ታማኝ በመሆን ጥያቄን መጠየቅ። የት አለ ጌታ ሆይ? ካልተሞላው እንድሞላ ጮኻለሁ። ካልተቀበልኩ እንድቀበል ጮኻለሁ። ዝም ብዬ ግን መመላለስ አልችልም። ዝም ብዬ መመላለስ አልችልም። እስቲ ዝም ብዬ መመላለስ አልችልም በሉ እስቲ። የማይመጥን ነገር አልቀበልም በሉ እስቲ። የክርስቲያን ወግ ካልደረሰኝ አልቀበልም በሉ እስቲ። በቃ መንፈስ የመጣባቸው ወግ ካልደረሰኝ እጮኻለሁ፣ አብዝቼ እጮኻለሁ እስክቀበል እንጂ እንዲህ ነው ብዬ አልቀመጥም። በቴዎሎጂ ቀጥሬው አልቀመጥም። ትምህርት አላወጣለትም። አቁሟል አልልም፣ ቀርቷል አልልም፣ ጠፍቷል አልልም። መንፈስ ቅዱስ ዘላለማዊ ነው። አምላክ ሆይ በጆሮአችን ሰምተናል። አባቶቻችን በቀድሞ ዘመን እነርሱ በነበሩበት ዘመን ያደረግከውን ነግረውናል አለ። ሰምተናል። ከግብፅ ምድር እንዴት እንዳወጣሃቸው፣ ባህሩን ከፍለህ እንደ ክምር አቁመህ ውሃውን ስታሻግራቸው ሰምተናል። አለቱን ሰንጥቀህ በምድረ በዳ ውሃን ስታጠጣቸው፣ ከሰማይ መናን ስታበላቸው ሰምተናል። ቀንም በደመና አምድ ማታ በእሳት አምድ ስትመራቸው ስትጠብቃቸው ሰምተናል። ስለነሱ ነገስታትን እንደመታህ፣ ከተሞችን እንዳጠፋህ፣ ማርና ወተት ወደምታፈስ ምድር እንዳስገባቸው፣ በሽታን ከመካከላቸው እንዳራክ፣ እህልና ውሃቸውን እንደባረክ፣ በብዙ ፍሬ በድል በክብር እንደባረካቸው፣ አምላካቸውም በመካከላቸው ነው እንደተባለ እንደተፈሩና እንደተከበሩ ሰምተናል። የት ነህ? ጥያቄው የት ነህ ብለህ መፈለግ ካልጀመርክ ፊቱን ልታየው አትችልም። ታሪክ ልብህን ካሳረፈው ፊቱን ልታየው አትችልም። ጀርባውን ማየት ካጠገበህ ፊቱን ልታየው አትችልም። ብዙ ጊዜ ስንባል እንሰማለን አይደል? ዘጸአት 33 ላይ ሙሴ ፊትህን አሳየኝ ብሎ በለመነው ጊዜ ፊቴን ግን አታይም አለው፣ ግን ጀርባዬን ታያለህ። የዛን ጊዜ ነው ከዘፍጥረት ጀምሮ እግዚአብሔር ያለፈበትን መንገድ ስላሳየው የጻፈው ይባላል። No, where is God now? የት ነው? የት ነው? ፊትህን አሳየኝ ይበል እስቲ ጉባኤው። የት እንደነበርክ ምን እንዳደረግክ ሰምተናል። ይህ ሁሉ ትናንትና ነው፣ ትናንትና ነው። አንዳንድ አስተምህሮቶች ይህን ነገር በዚህ ዘመን የለም ይሉናል።
ለዘላለም ተብሎ የተሰጠንን መንፈስ ቅዱስ በሰው calendar ገድበውታል። ታምራትና ድንቅ ቋንጣ ነው ብሉት ይሉናል። አንበላም። እምቢ። የኔ እግዚአብሔር ሕያው ነው። መንፈስ ቅዱስ ሕያው ነው። ዛሬም ይሰራል። ዛሬም ድንቅን ያደርጋል። ዛሬም ኢየሱስን ያከብረዋል። ሊቋቋሙት በማይችሉት፣ የዓለም ፍልስፍና ሊገዳደረው በማይችል ሁኔታ፣ የዚህ ዓለም ዘበት በማያስቆመው ሁኔታ፣ ፖለቲካ በማያስቆመው ልክ ይገልጠዋል። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ነው። የሚያስፈልገን አሁንን መፈለግ ነው። አሁን አሁን እግዚአብሔር፣ የእግዚአብሔርን ፊት፣ the presence of God፣ አብሮነቱን መፈለግ። ይህንን ጩኸት በብሉይ ኪዳን ተደጋግሞ ተደጋግሞ እናየዋለን። ሰቆቃወ ኤርምያስ ላይ መከራቸውን ባዩ ጊዜ፣ የእግዚአብሔርን ሕዝብ ወግ ባጡት ጊዜ፣ እግዚአብሔር ሆይ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ እያሉ ይጮሁ ነበር። ዛሬም መጮህ ያስፈልገናል። እንደ ሐዋርያት ዘመን refer ማድረግ የማንችለው በዘመናችን የሆነ ነገር ከሌለ፣ እንደ ሐዋርያት ዘመን እንደዛ እንደ ጥንቱ ዘመናችንን አድስ ልንለው ይገባል። ዘመናችንን አድስ። እንደዚህ መቀጠል አንፈልግም። በውርደት መቀጠል አንፈልግም። ስምህ ላይ ማንም ሲጓደድ መስማት፣ ሲዘብት መስማት፣ ሲቀልድ መስማት፣ ሲያጣጥል መስማት አንፈልግም። እንደ ሐዋርያት ዘመን ቢወዱ ይተባበሩን፣ ባይወዱ ግን ፈርተው እዛ ጥጋቸውን ይዘው ይቆማሉ። እንፈልግሃለን በሉት እስቲ። አብሮነትህን እንፈልጋለን በሉት እስቲ። ወገኖቼ ሆይ ጩኸን ይሄን ነገር ማስመለስ አለብን። ለልጆቻችን ተረት ተረት አይሁንባቸው እባካችሁ። ለትውልዱ ተረት ተረት አይሁንበት። ተራ ፍልስፍና አይሁንበት። የእግዚአብሔር ቃል እውነትና ለዘላለም የሚኖር መንፈስ ቅዱስ በመካከላችን ስላለ። ዕንባቆም 3:2 ላይ እግዚአብሔር ሆይ ዝናህን ሰምቻለሁ አለ። እግዚአብሔር ሆይ ስራህም አስፈራኝ፣ ያደረግከው ነገር አስፈራኝ፣ ድንቅ ነው የሆነው። በእኛ ዘመን አድሳቸው። እስቲ በእኛ ዘመን አድሳቸው በሉት እስቲ። ክብርህ አስፈራኝ፣ በእኛ ዘመን አድሰው፣ በእኛ ጊዜ እንዲታወቅ አድርግ። የሚገርም ጸሎት እኮ ነው። በእኛ ጊዜ እንዲታወቅ፣ አሁን እንዲታወቅ አድርግ። በታሪክ አንኑር እባክህን፣ አሁን እንዲታወቅ አድርግ። Hearing is not enough። መስማት ብቻ በቂ አይደለም፣ መሆን ይጠበቃል። መሆን እንዲታወቅ አድርግ። አዎ ሰምተናል። ያስፈራል ክብርህ፣ አደራረግህ ድንቅ ነው፣ ስራ ታላቅ ነው። ግን በእኛ ዘመን ምን በላው አድሳቸው። እንግሊዘኛው ምን ይላል? Revive your work in the midst of the years, in the midst of the years make known them. Revive አድርገው፣ ያንን revive አድርገው። የሚገርማችሁ ጭካኔው ቁጣህም ፍቅርህም ምሕረትህም ቸርነትህም እኩል revive ያድርግ ነው የሚለው። ምክንያቱም እግዚአብሔር ሊቆጣቸው የሚገቡ ነገሮች ስላሉ፣ ሊገስጻቸው የሚገባ ነገር ስላለ፣ ሊምራቸውም የሚገባ ነገር፣ ፊቱን ሊያሳያቸው የሚገባ ስላሉ revive your works። ሐዋርያት ይህ የእግዚአብሔር ድንቅ አብሮነት በደረሱበት ቦታ ያስረዱት ነበር። ሰዎች እንዲቀበሉት እጃቸውን ይጭኑ ነበር። ይኸውላችሁ ይሄንን ሲያደርጉ please ዛሬ መሰበር አለበት አንድ ነገር ከአገልጋዮች ላይ መሰበር አለበት፣ ከህዝቡ ላይ፣ ከአስተሳሰባችን ላይ ውድቅ ማለት ያለበት ነገር አለ።
በጌታችን በኢየሱስ ክርስቶስ ስም የኃጢአት ስርየትን እየሰበኩ ሰዎች ለመዳን እጃቸውን ሲሰጡ፣ ወደ ንስሐ ሲመጡ፣ ለመጣው ሁሉ እኮ ነው የምላችሁ፣ ቅድመ ሃይማኖት ጥያቄ ሳይጠይቁ፣ ዘር፣ ጎሳ፣ ወገን ሳይጠይቁ፣ የህይወት ምልልስ ሳይጠይቁ በኢየሱስ በማመን ሊከተሉት በወሰኑና መሞላት በፈለጉት ሁሉ ላይ መንፈስ ቅዱስ እንዲሞላባቸው ሲጸልዩ ታያላችሁ። ይሄን ለምን እንደምል እነግራችኋለሁ። ጴጥሮስ የአሕዛብ አገልጋይ ሆኖ በሄደ ጊዜ በምዕራፍ 10 ላይ እነ ቆርኔሌዎስ በተገኘ ጊዜ በጣም ተቸግሮ ነው የደረሰው፣ ከአሕዛብ ጋር አልተባበርም በሚል። የሆነውን ነገር ካየ በኋላ ግን በጣም የሚደንቅ ምላሽ ሰጠ። ምዕራፍ 16 ላይ ቁጥር 15 ላይ ለወገኖቹ ሲነግራቸው ምን ይላል? እኔም ገና መናገር ስጀምር መንፈስ ቅዱስ በመጀመሪያ በእኛ ላይ እንደወረደ ሁሉ በእነርሱም ላይ ወረደ። እነዚህ እነርሱ የሚባሉ ሰዎች ጣዖት አምላኪዎች፣ ዘራቸው ከእግዚአብሔር ወገን ያልሆነ፣ ጣዖታቸውን ደስ ስለማሰኘት በጣዖታቻቸው ፊት የሚያመነዝሩ እርኩሶች፣ ጠንቋዮች፣ የታነቀና ደም የሚበሉ በጌታ በኢየሱስ ክርስቶስ ሲያምኑ እግዚአብሔር ከመንፈሱ ሰጣቸው። የሚያፈርሰው ነገር አለ። There is no other requirement ወገኖቼ ሆይ፣ በክርስቶስ ከማመን ውጭ። ቤተ ክርስቲያን የተመሰረተችው በነቢያትና በሐዋርያት መሰረት ላይ ነው። ብዙ ወንድሞች ሳያውቁት አሸማቀውናል። 7 ቀን በውሃ ጾሜ፣ 21 ቀን፣ 40 ቀን ቤት ዘግይቼ ጾሜ ጸልዬ ይህን ጸጋ ተቀበልኩት ይሏቸዋል። ይሄ መንፈስ ሞላብኝ። ያንን ማድረግ የማይችለው ወንድማችንስ ሞላብኝ። ለአንድ ዓመት ከሰው ተለይቼ አሁን አሁን ደግሞ ለሰዎች የመንፈስ ቅዱስ ሙላት ለመጸለይ የድህነት ትምህርት፣ foundation፣ ደቀ መዝሙርት ትምህርት ይጨርስ እንላለን። አይደለም። በክርስቶስ ኢየሱስ ያመነ ሁሉ፣ እውነተኛ ንስሐ ገብቶ ሊከተለው በወደደ ሁሉ ላይ መንፈስ ቅዱስ ይመጣበታል። የመንፈስ ቅዱስ ስጦታ፣ የእግዚአብሔርን ስጦታ መንፈስ ቅዱስን ተቀበሉት ተብሎ ነው የተጻፈው። ምን ተብሎ? የእግዚአብሔርን ስጦታ መንፈስ ቅዱስን ምን በሉት? ተቀበሉት። ስጦታ በሉ እስቲ። ስጦታ በሉ፣ በደንብ ይግባ ውስጣችሁ። ስለዚህ ይሄ ስጦታ ከሆነ ጸጋ እንጂ ስራ አይደለም። ሰርተህ ልዑልን አታመጣውም ወደ ልብህ። በላብህ አታመጣውም። በጾምህ አታመጣውም። ጾም አያስፈልግም እያልኩ አይደለም። ስጦታ በሉ እስቲ። መንፈስ ቅዱስን መቀበል ጸጋ ነው በሉኝ እስቲ። በደንብ በደንብ እንዳመነ ሰው መንፈስ ቅዱስን መቀበል ጸጋ ነው። ጸጋ ነው። በቃ ነፃ ስጦታ ማለት ነው። ነፃ ስጦታ፣ ምንም የማይጠይቅ ነፃ ስጦታ። በቤቱ ለኖራችሁ ነገር ግን በመንፈስ ቅዱስ ኃይል መኖር ያልተለማመዳችሁ፣ ሕይወት፣ አገልግሎት ትግል የሆነባችሁ፣ ይሄ መልእክት ለእናንተ ነው። ዛሬ የሚቀጥለውን የምናገረው ነገር ለእናንተ ነው፣ ለእናንተ ነው። There is more በሉ እስቲ፣ የሚበልጥ አለ በሉ እስቲ፣ ድል አለ በሉኝ እስቲ። ይቻላል መበርታት፣ ይቻላል ኃያል ሰው መሆን፣ ይቻላል በኃይል መቆም፣ ይቻላል እግዚአብሔርን ማገልገል። ዮሐንስ ወንጌል ምዕራፍ 2 ላይ ቁጥር 3 የቃና ዘገሊላን ሰርግ እናያለን። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ አለቀባቸው አለችው። ኢየሱስም አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። እናቱም በዛ ጊዜ የነበሩትን አገልጋዮችን የሚላችሁን ሁሉ አድርጉ አለቻቸው። የሆነ የምታውቀው spiritual protocol ስላለ የሚላችሁ ምን በሉ አድርጉ። የሚላትን ሰምታ የመጣውን ታምር ያየች ሴት ምን አለች? የሚላችሁን አድርጉ። ቁጥር 10 ላይ ሰው ሁሉ ለዚህ ላሳላፊው በቀረበለት ጊዜ ወደ ሙሽራው ቀርቦ ምን አለ ይላል? ያንን ውሃ ወደ ወይን ጠጅ የተቀየረውን በቀመሰ ጊዜ ሰው ሁሉ በመጀመሪያ የሚያቀርበው ጥሩውን የወይን ጠጅ ነው። እንግዶች ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል። አንተ ግን ጥሩውን የወይን ጠጅ እስካሁን አቆይተሃል አለው። እስካሁን አቆይተሃል። ኢየሱስ ጌታ ነው። ሃሌሉያ። ከዚህ በኋላ ያለው it's a prophetic message። ጌታ የተናገረኝ ይሄንን እንድናገር ነው። ይሄን ሁሉ መንገድ የመጣሁት ይሄን ለመናገር ነው። ኢየሱስ ጌታ ነው። እስካሁን ምን ብለሃል? አቆይተሃል። ወገኖቼ ሆይ ስሙኝ። እዚህ የቆያችሁ ማለት ነው። ረጅም ጊዜ በእግዚአብሔር ቤት የተመላለሳችሁ ግን አቅም ያጣችሁ፣ የጠመቅነው ነገር ያልቃል። እስቲ አሜን። በቃ ይለቅ። የተጠመቀው አለቀ። ደስ የሚል ነገር፣ ጥሩ ስራ ነበረ፣ ጥሩ አገልግሎት ነበረ፣ ብዙዎችን ጠቅሟል፣ አገልግሏል። አሁን ግን አለቀ። አሁን ግን አለቀ። የራሳችሁን ነገር ለጨረሳችሁ፣ አቅም አጣው ለምትሉ፣ ጉልበት የለኝም የምትሉ፣ ማገልገል አልችልም የምትሉ፣ የጫራችሁት ልዩ እሳት የጠፋባችሁ፣ አገልግሎት ከንቱ የመሰላችሁ፣ የቅዱሳን ጩኸት፣ ሆታ፣ እልልታ ምንም ለማይመስላችሁ፣ በእግዚአብሔር ቃል የተደረጉ ድንቅና ታምራት ተረት ለሚመስላችሁ ስሙኝ። እንኳን ጠፋባችሁ። እስቲ እንኳን ጠፋ በሉ እስቲ። ሃሌሉያ። እንኳን ጠፋባችሁ። ብቻ ዛሬ የሚላችሁን አድርጉ እንጂ እናንተ የጠመቃችሁት ሳይሆን ኢየሱስ የጠመቀው በቤታችሁ የነበረ ውሃ ውሃ የሚል የማይመስል ነገር ዛሬ ወደ ወይን ጠጅ ይቀየራል። ዛሬ ይለወጣል። ይሄን ነው ንገራቸው ያለኝ። በሰው እጅ ያልተሰራ እኮ ነው የምላችሁ። ያላሰባችሁት፣ ያልተጠባበቃችሁት መንፈሱ ሲመጣ፣ ኢየሱስ ሲነካው፣ ማካቶሮቫ ላዲካታ ራባያ፣ ያለፈውን ህይወታችሁን ትናንትናችሁን መናኛ የሚያደርግ አገልግሎት ውስጥ ያስገባችኋል። መናኛ የሚያደርግ የህይወት ምልልስ ውስጥ ያስገባችኋል። ትንሽ አድርጎ የሚያስቀር የህይወት ምልልስ። ብቻ ምን በሉ? የሚላችሁን easy ብቻ እሺ በሉት። ብቻ እጃችሁን አንሱለት። ብቻ ልባችሁን ክፈቱለት። ብቻ እሱ ይንካው። ማካቶሮቫ ቴከረቬዲያቦስ። እኔ ዛሬ በጌታ በኢየሱስ ስም እግዚአብሔር ኃያል አምላክ በእያንዳንዳችሁ ላይ እንዲመጣ ጸልያለሁ። በእያንዳንዳችሁ ላይ። ያው ይሄን ስናገር ዝም ብዬ አይደለም፣ እግዚአብሔር እየሰራ ያለውን። ትናንት ጆሮ ጭው የሚያደርግ ምስክርነት ሰማ ነበረ። የእግዚአብሔር መንፈስ በጉባኤያችን መካከል ወርዶ ያደረገውን ነገር ከሰው ሰማ ነበር። እያገለገልን ወርዶ፣ እኛ እጅ ሳንጭን ወርዶ ራሱ ያደረገውን፣ እንዴት surgery ሰዎችን እንዳደረገ ሰማ ነበር። እመሰክራለሁ ለጌታ ክብር ብላ ነበር፣ እመጣለሁ ብላ ነበር። Next week ትመጣለች፣ ትመሰክራለች። እግዚአብሔር ይንቀሳቀሳል። ምን እንዳደረገ ልንገራችሁ። የእግዚአብሔር መንፈስ መጣባት። ለፈውስ አልመሰላትም። አንዘፈዘፋት፣ አስለቀሳት፣ በፍቅሩ ልቧን አቀለጠው። ስትመለከት ግን በኋላ ለካ surgery አድርጓታል በዛው።
አረ እግዚአብሔር ትልቅ ነው። አረ እግዚአብሔር ትልቅ ነው። ይኸውላችሁ ልንገራችሁ፣ ዛሬ ምንም ነገር ይቅርባችሁ። የጸሎት ርዕስ የሚቀይር ነገር ልንገራችሁ። የጸሎት ርዕስ የሚቀንስ ነገር ልንገራችሁ። የእግዚአብሔር ቃል ሲናገር የእግዚአብሔር ታቦት ማለትም የመገኛው የመገናኛው ያ ታቦት በአቢዳራ ቤት በገባ ጊዜ የሆነውን ነገር ሲናገር እንደዚህ ይላል። እግዚአብሔርም አቢዳራን ባረከ፣ ቤተሰቦችንና ያለውን ነገር ባረከ። ዝም ብሎ ስለተገኘ፣ welcome ስላለው፣ እኔ ጋ ተቀመጥ ስላለው፣ እቀበልሃለሁ ስላለው፣ በቤቱ ስላሳደረው፣ በሱ ስለተገኘ ብቻ አቢዳራ ያልጠየቀውን ነገር ሰራው። ዛሬ ከእናንተ ጋር እየኖረ ያልጠየቃችሁትን የሚሰራ፣ ያልለመናችሁትን ኃይል የሚያስታጥቅ፣ ወዳልጠየቃችሁት ክብር የሚያስገባ፣ የህይወት ከፍታ ላይ የሚያስገባ የእግዚአብሔርን መንፈስ ነው እየነገርኳችሁ ያለው። ጉባኤው እግዚአብሔር አሁን ይበል እስቲ። ተነሱ፣ እንጸልያለን።